እግዚአብሔር አምላካችን የተባረከ ይሁን። እግዚአብሔር ስለሰጠን ስለዚህ እድል እግዚአብሔር የተመሰገነ ይሁን። ከእግዚአብሔር ቃል አነባለሁኝ። በዚህ አጋጣሚ በዚህ አይነት መንገድና በዚህ አይነት መስመር የእግዚአብሔርን ቃል ለመካፈል እግዚአብሔር ይህንን እድል ስላዘጋጀ እግዚአብሔር የተባረከ ይሁን። ከእግዚአብሔር ቃል ከዕብራውያን መጽሐፍ ምዕራፍ 12 ላይ የተወሰኑ ቁጥሮችን አነባለሁኝ። እግዚአብሔር የተመሰገነ ይሁን። ዕብራውያን 12 ከ1 እስከ 3። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። ይህንን ቃል እንዲባርክልን እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብር ሁሉ ላንተ ይሁን፣ ምስጋና ሁሉ ላንተ ይሁን። አምላካችን እግዚአብሔር ሆይ በአንድም በሌላም መንገድ የምትናገር ሉዓላዊ አምላክ ነህና በዚህ ቃልህ አማካኝነት ደግሞ ደግመህ አቤቱ የኔ ጌታ ልትናገራቸው የምትወዳቸውን ሕዝቦች ሁሉ እንድትናገር በጸጋህም እንድትነካ በጸጋህም እንድትዳስስ በኢየሱስ ክርስቶስ ስም እለምንሃለሁ። ይህ ቃል የተባረከ ይሁን። ጊዜውን ባርክልን። በኢየሱስ ክርስቶስ ስም አሜን። ባነበብኩላችሁ ቃል መሰረት ይህንን የቃል ንባብን ሩጫን መጨረስ በሚል ሐሳብ ለጥቂት ደቂቃዎች የእግዚአብሔርን ሐሳብ ወደ እናንተ አደርሳለሁ። እግዚአብሔር አምላክ የተባረከ ይሁን። የአማኝ ክርስቲያናዊ ሕይወት በመጽሐፍ ቅዱሳችን በተለያዩ ነገሮች ምሳሌ ተደርጎ ተጠቅሶ እንመለከታለን። ክርስትና ምሳሌ ተደርጎ ከተነሳበት ነገሮች መካከል አንዱ ደግሞ ሩጫ ነው እና የዕብራውያን ጸሐፊ የክርስትናን ሕይወት በሩጫ ይመስለዋል። ይሄንን ዛሬ በጥቂቱ ለማየት እንሞክራለን ማለት ነው። እና የዕብራውያን መጽሐፍ ብዙዎች እንደሚያምኑበት ድንቅ የሆነ ሳቢ የሆነ ተነባቢ የሆነ 13 ምዕራፎች ያሉት የአዲስ ኪዳን መጽሐፍ ነው። እና በዚህ መጽሐፍ ውስጥ ጥልቅ የሆኑ ክርስቲያናዊ እውነቶች የተጠቀሱበት እንደሆነ እንመለከታለን። እና በዋነኛነት የዕብራውያን ጸሐፊ ይሄንን መልእክት ለጸሐፊዎቹ የጻፈበት ምክንያቱ በእምነታቸው ጸንተው ሙሉ ለሙሉ ለክርስቶስ ራሳቸውን ከመስጠት ይልቅ ወደኋላ እያፈገፈጉ ላሉ፣ ጀርባቸውን ለኢየሱስ ክርስቶስ ሰጥተው ወደ ጥንት እምነት ወደ ይሁዲነት ለመመለስ ለዳዳቸው፣ ደህንነታቸውን በአደገኛ ሁኔታ ቸል እያሉ ለነበሩ አማኞች ይህንን እውነት እንደጻፈ እናውቃለን። እና ጸሐፊው በእንደዚህ አይነት ችግር ላይ ያሉትን አማኞችን ለማበረታታት እንዲሁም ደግሞ ለማጠንከርና ሩጫቸውን እንዲጨርሱ ለማድረግ ይህንን ሐሳብ ሲናገራቸው እንመለከታለን። እና ተደራሲዎቹ የእምነት ወደኋላ ማፈግፈግ፣ ከደህንነታቸው በአደገኛ ሁኔታ ወደኋላ የመንሸራተት አደጋ የደረሰባቸው ሰዎች እንደሆኑ መጽሐፍቱን በጥልቀት ስንመለከት የምናገኘው ይሆናል ማለት ነው። እና ጸሐፊው በዕብራውያን በእነዚህ በ13ቱ ምዕራፎች ውስጥ ሶስት ነገሮችን ለማስተላለፍ የሚሞክር ይመስላል። እና አንደኛው ምንድነው? ማስጠንቀቅ ነው። እና እምነታቸውን ቸል እያሉ ያሉትን እየተንሸራተቱ ያሉትን ሰዎችን ማስጠንቀቅ የሚፈልግ ይመስላል። እና እነዚህ ማስጠንቀቂያዎች በምዕራፍ 2:1 ላይ እና በምዕራፍ 6:4 ላይ እንዲሁም ደግሞ በምዕራፍ 10:29 ላይ እንመለከተዋለን ማለት ነው። እና ይሄንን ማስጠንቀቂያ የሚያስተላልፍ ይመስላል። አንደኛው ሐሳቡ ወይንም ዓላማው ይሄ ነው ማለት እንችላለን የዕብራውያን መጽሐፍ። ሁለተኛው የዕብራውያን መጽሐፍ ዓላማው የኢየሱስ ክርስቶስን በላጭነት፣ የኢየሱስ ክርስቶስን የላቀ መሆን፣ ልህቀቱን መግለጥ እንደሆነ መጽሐፍቱን ስንመለከት ምዕራፎቹን ስንመለከት የምናገኘው እውነት እንደሆነ እንመለከታለን። ይህም ብቻ ደግሞ ሳይሆን ሰዎችን ማበረታታት ይፈልጋል። እና የዕብራውያን መጽሐፍ ሶስቱን ነገሮች እንደያዘ ይሰማኛል። አንደኛው ማስጠንቀቅ ነው። ደህንነታቸውን ችላ እያሉ ያሉትን ሰዎች ማስጠንቀቅ ነው። ሁለተኛው የኢየሱስ ክርስቶስን ታላቅነት መግለጽ ነው። ልህቀቱን ማሳየት ነው። በላጭነቱን ማሳየት ነው።
እንዲሁም ደግሞ ይህንን ካደረገ በኋላ እንግዲህ ክርስቲያናዊ መንገዶቻችሁን በጽናት ጨርሱት፣ ሩጫችሁን ጨርሱ የሚልን እውነት የያዘ እንደሆነ ልንመለከት እንችላለን። ክርስትና ጽናትን በሚጠይቀው በሩጫ ተመስሏል። ሩጫ ወይንም አትሌቲክስ ከሚጠይቃቸው ዲስፕሊኖች መካከል አንዱ ጽናት ነው። እና ጽናትን በእኛ አውድ ስንመለከተው ወይንም በእኛ አውድ ስንተረጉመው ያለንበትን አስቸጋሪ ሁኔታ አሊያም ሰይጣን ካለንበት ትራክና መስመር ሊነቅለን በጎተተን መጠን ባለንበት ስር ሰደን መቆየት ማለት ነው። ከመነቀል ይልቅ ስር መያዝ ማለት ነው። እና አማኞቹ የዕብራውያን አማኞች በደረሰባቸው አስቸጋሪ ሁኔታ ጽኑ ፈተና ጽናታቸውን እንዲጠብቁ ሩጫቸውንም ደግሞ እንዲጨርሱ እንዳላለቀ በማሳሰብ ጸሐፊው ያበረታታል። የእግዚአብሔር ቃል ያበረታታል። እግዚአብሔር አምላካችን የተባረከ ይሁን። ስለ ሩጫ ካነሳን ሁለት ቃሎችን ከሌላ ስፍራ ላይ ላነብላችሁ እወዳለሁኝ። ጳውሎስ በአንደኛ ቆሮንቶስ 9:24 ላይ እንደዚህ ይላል፣ በሽቅድድም ስፍራ የሚሮጡ ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንግዲህ ታገኙ ዘንድ ሩጡ ይላል። እንዲሁም ደግሞ በሁለተኛ ጢሞቴዎስ 4:7 ላይ ስለ ራሱ የአገልግሎት ፍጻሜ፣ የክርስትና ሕይወት ፍጻሜ ጳውሎስ ሲናገር መልካሙን ገድል ተጋድያለሁ፣ ሩጫዬንም ደግሞ ጨርሻለሁ፣ ሃይማኖትንም ጠብቄአለሁ፣ ወደፊት የጽድቅ አክሊል ይጠብቀኛል። ይህም የጽድቅ ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል፣ ደግሞ መገለጡን ለሚወዱ እንጂ ለእኔ ብቻ አይደለም ይላል። እነዚህ እውነቶች የሚያሳዩን ምንድን ነው? ክርስቲያናዊ ሕይወታችን ጉዞ ላይ እንዳለ፣ ክርስቲያናዊ ሕይወታችን በሩጫ እንደሚመሰል፣ ክርስቲያናዊ ሕይወታችን ልንጨርሰው የተሰጠን ነገር እንደሆነ እንጂ ተጠናቆ አሁን ያለ እንዳልሆነ ልንመለከት ወይንም ልንረዳ እንችላለን ማለት ነው። እና አጠቃላይ የዕብራውያን መጽሐፍ ሰዎችን ወይንም አማኞችን ደህንነታቸውን እስከ ፍጻሜ ድረስ ይዘው በመሄድ እንዲጨርሱ የሚያበረታታ ነው ማለት ነው። እና ወደ አነበብኩላችሁ ክፍል ስመለስ 12 ላይ ጸሐፊው የዕብራውያንን ጸሐፊው አማኞች ሩጫቸውን እንዲጨርሱ የሚያደርጋቸውን አበረታች ሐሳቦችን ጥቂት ይዘረዝርላቸዋል። እኔ የማነሳቸው እነዚህ ሶስት ነገሮች ብቻ አይደሉም፣ ነገር ግን ብዙ ናቸው። ነገር ግን ጸሐፊው ሩጫን ከመጨረስ አኳያ፣ ክርስቲያናዊ ሕይወትን ከማጠናቀቅ አኳያ ሊረዷቸው ሊያበረታቷቸው የሚችሉትን ነገሮችን ሲጠቅስ አንደኛው ክርስትናን ወይንም የክርስትናን ሕይወት ለመጨረስ የጨረሱ ምስክሮችን ማየት መልካም እንደሆነ ያነሳላቸዋል። በቃሉ እንደሚለው እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ይላል። እግዚአብሔር አምላካችን የተባረከ ይሁን። ክርስቲያናዊ ሩጫን ለመጨረስ አቅምና ብርታት ከሚሆኑ ነገሮች መካከል አንዱ የጨረሱ ምስክሮችን መመልከት ነው። በዙሪያችን ላይ በእምነታቸው አማካኝነት ከደረሰባቸው ከተለያዩ ፈተናዎች፣ ከተለያዩ ችግሮች፣ ከተለያዩ ጥያቄዎች በጀግንነት ክርስቲያናዊ እምነታቸውን በጽናት ተጉዘው በጽናት ሮጠው የጨረሱ የእምነት አርበኞችን መመልከት፣ የእምነት አርበኞችን ማየት ለሩጫችን መጨረስ አቅም እንደሚሆነን ጸሐፊው ይገልጻል። እግዚአብሔር አምላክ የተባረከ ይሁን። ብዙዎች በዚህ ጊዜ እንደሚሉት ባለቀ መዳኔ፣ በተፈጸመ ጉዳይ የምን ጭንቀት ነው ሲሉ እንሰማለን። ነገሩ የጭንቀት ጉዳይ ሳይሆን ድነታችን ወይንም ክርስቲያናዊ ሕይወታችን የአላፊ ጊዜ የአሁንም ጊዜና የወደፊትም ጊዜ ገጽታ እንዳለው ካለመገንዘብ የመጣ እንደሆነ ይሰማኛል እና ሩጫው ገና አላለቀም። ክርስቲያናዊ ሕይወት ልንጨርሰው የሚገባን መንገድ ነው፣ ሕይወት ነው። ለዚህ ነው መጽሐፍ ድል የምትነሳ ሁን፣ ድል ለነሳው የሚለው ማለት ነው። ስለዚህ በመከራም ቢሆን በሐዘን በተለያዩ ነገሮች አልፈው የጨረሱ፣ በድል ያጠናቀቁ፣ ውጣ ውረዶችን ተፈትነው ያለፉትን መመልከት ክርስቲያናዊ ሕይወታችንን እንድንጨርስ አቅም የሚሆኑን እንደሆነ ጸሐፊው ይናገራል። አንደኛው ምስክሮቹን መመልከት ነው። እግዚአብሔር አምላክ የተባረከ ይሁን። ሩጫን ለመጨረስ ጸሐፊው በሁለተኛነት የሚያነሳው ሐሳብ ራስን መመልከት ነው። ራስን መመልከት ነው። ምስክሮችን መመልከት ነው አንደኛው። ሁለተኛው ራስን መመልከት ነው። በዚህ ባነበብኩላችሁ ክፍል ላይ እኛ ደግሞ ሸክምን ሁሉ ቶሎ የሚከበንን ኃጢአትን አስወግደን ይላል እና ሩጫ በባህሪው ሸክምን የማይፈልግ ስፖርት ነው ወይንም እንቅስቃሴ ነው እና ጸሐፊው ራስን መመልከት ለክርስቲያናዊ ሩጫችን እጅግ በጣም ጠቃሚ እንደሆነ፣ እጅግ በጣም ወሳኝ እንደሆነ ይገልጻል ማለት ነው እና ለሩጫ አስቸጋሪ ከሆኑት ነገሮች መካከል አንዱ ሸክም ነው። ሸክም ነው። ሸክም የሆነ ነገር ከሩጫችን ከጉዟችን የሚያዘገየን የሚይዘን ነገር እንደሆነ ልንገነዘብ ይገባናል እና ጸሐፊው ቶሎ የሚከበንን ኃጢአት ይላል እና ይህንን ኃጢአት እንደ ሸክም ነው የሚያየው ማለት ነው። እና ቶሎ የሚከበንን ኃጢአትን፣ ክፉ ልምምድን፣ በምድራዊ ነገሮችን ልብን ማድከምን፣ ከምድር ጋር ተሰፍቶ መያዝን ኮት አድርጎ በመጥቀስ ቶሎ የሚከባችሁን ነገር ከላያችሁ ላይ አውርዳችሁ ሩጫችሁን ቀጥሉት፣ ሩጫችሁን ጨርሱት ሲል እንመለከታለን። ቶሎ እያስወገድን ልንሮጥ የሚገባን ሕይወት አንዱ ክርስቲያናዊ ሕይወታችን ነው ብዬ አምናለሁ። እግዚአብሔር አምላካችን የተባረከ ይሁን እና እርሻን መልካም እርሻን በውስጡ የሚበቅሉት አረሞች ወደ ላይ እንዳይወጣ እንደሚያደርጉት ቶሎ የሚከበን ኃጢአት፣ ቶሎ የሚከበን ምድራዊ ሐሳብ፣ ቶሎ የሚከበን ከምድር ጋር የሚሰፉን የተለያዩ ነገሮች even እንኳን ኃጢአት እንኳን ያልሆነ ነገር ግን ለመንፈሳዊ እድገቶቻችን ሸክም የሚሆኑ ነገሮችን ከሕይወታችን ላይ እያነሳንና እያራገፍን ልንጓዝ እንደሚገባን የእግዚአብሔር ቃል ያስተምረናል። እግዚአብሔር አምላካችን የተባረከ ይሁን። ሩጫችን አላለቀም። ሩጫችን አልተጠናቀቀም። መጽሐፍ ቅዱስ ወደፊት እንድንሮጥ ይጋብዘናል። ሶስተኛው በክርስቲያናዊ ሕይወታችን ላይ ሩጫውን እንድንሮጥ ወይንም ሩጫውን እንድንጨርስ ከሚያበረታን ነገሮች መካከል እንድንመለከተው የሚጋብዘን ኢየሱስ ክርስቶስን ነው። የዕብራውያን ጸሐፊ እያፈገፈጉ ያሉትን ሰዎች ሩጫቸውን እንዲጨርሱ የመጽሐፉን ዋና ጭብጥ መልሶ በምዕራፍ 12 ላይ ያሳያቸዋል። ሩጫውን ለመጨረስ አይኖቻችን ሁሉ በኢየሱስ ክርስቶስ ላይ ማድረግ እጅግ ወሳኝ እንደሆነ ጸሐፊው ይጠቅስልናል። ጽናት እንግዲህ ጽናትን ያሳየውን ኢየሱስ ክርስቶስን ማየት፣ ታማኝነትን ያሳየውን ኢየሱስ ክርስቶስን ማየት ሩጫችንን እንድንጨርስ ያደርገናል። ባነበብኩላችሁ በምዕራፍ 12 ከ1 እስከ 3 ውስጥ ባለው ቁጥሮች ውስጥ ኢየሱስ ክርስቶስን እንደዚህ ብሎ ይገልጸዋል። የእምነታችን ጀማሪ እና ፍጹም አድራጊ ይለዋል። ኢየሱስ ክርስቶስ ጌታ ነው። አንድ አማኝ በሕይወቱ ሩጫውን ለመጨረስ የሚፈልግ ከሆነ የእምነቱን ጀማሪ ሊመለከት ይገባዋል። የእምነቱን ጀማሪ ብቻ ደግሞ ሳይሆን የእምነቱን ፍጻሜ ወይም የእምነቱን ፍጹም አድራጊ አጠናቃቂውን ኢየሱስ ክርስቶስን እንዲያየው ይጋበዛል። የዕብራውያን መጽሐፍ ከመጀመሪያው ምዕራፍ ጀምሮ እስከ መጨረሻው ምዕራፍ ድረስ ይሄንን ኢየሱስ ክርስቶስን ለማሳየት በብርቱ ጥረት ያደርጋል። የላቀውን ኢየሱስ ክርስቶስ፣ የደመቀውን ኢየሱስ ክርስቶስ፣ የእምነትን ጀማሪ የሆነውን ኢየሱስ ክርስቶስ፣ ሊቀ ካህን የሆነውን ኢየሱስ ክርስቶስ፣ የእምነታችን ሐዋርያ የሆነውን ኢየሱስ ክርስቶስን ማየት ሩጫችንን ለመጨረስ አቅም ይሰጠናል። እግዚአብሔር አምላክ የተባረከ ይሁን እና የእምነታችሁን ጀማሪ የእምነታችሁን ፈጻሚ ኢየሱስ ክርስቶስን ተመልከቱት ይላል እና ስለ ኢየሱስ ክርስቶስ በዚህ ቁጥር ላይ አሁንም ሌላ ድንቅ ነገርን ይናገራል። ይሄም ምንድን ነው? ኢየሱስ ክርስቶስ በነበረበት በምድር ቆይታው ስላደረገው ነገር ጥቂት ነገር reflect ያደርጋል እና ምን ይላል? በፊቱ ስላለው ደስታ ይላል። ኢየሱስ ክርስቶስ በፊቱ ስላለው ደስታ፣ ስለዚህ ስለ አብ ደስታ፣ ስለዚህ ወደ ላከው ስለመሄድ ደስታ፣ ስለዚህ ሕዝብን የማዳን ደስታ ስለዚህ በአብ ቀኝ ስለመቀመጥ ደስታ፣ ስለዚህ ዘውድን ስለመጫን ደስታ ሲናገር ኢየሱስ ክርስቶስ በፊቱ ስላለው ደስታ መስቀልን ታግሶ ይላል። ኢየሱስ ጌታ ነው። መስቀልን ታግሶ፣ ውርደትን ታግሶ፣ መከራን ታግሶ፣ ስቃይን ታግሶ ታግሶ እንዳለፈ እንደጨረሰ የእግዚአብሔር ቃል ይናገራል። ይህንን ቃል ደግሜ አነበዋለሁ። እንደዚህ ይላል፣ የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል ይላል። እግዚአብሔር አምላካችን የተባረከ ይሁን። ኢየሱስ ክርስቶስ ከፊቱ ላለው ደስታ መስቀልን ታግሷል፣ ውርደትን ታግሷል፣ መከራን ታግሷል፣ ስቃይን ታግሷል። ይህንን ሁሉ አልፎ በአብ ቀኝ ተቀምጧል። እግዚአብሔር አምላካችን የተባረከ ይሁን። ሰዎች ሩጫቸውን እንዲጨርሱ፣ አማኞች ሩጫቸውን እንዲጨርሱ፣ ከጌታ የጀመሩትን ነገር እንዲጨርሱ ዛሬም መጽሐፍ ቅዱስ ያነሳሳል። ዛሬም መጽሐፍ ቅዱስ ያበረታታል። ሩጫን ደግሞ ለመጨረስ እነዚህን ነገሮች መመልከት አቅም ይሆናሉ። እንዲህ ብዬ ይህንን መልእክቴን ላጠናቅላችሁ። ይህንን ልዑል የሚመለከት ሩጫውን ይጨርሳል። ይህንን የእምነት ጀማሪ የሚያይ ሩጫውን ይጨርሳል። ይህንን የእምነታችንን ፈጻሚ ኢየሱስ ክርስቶስን የሚመለከት ሰው ሩጫውን ይጨርሳል። ይህንን በመከራ የጸናውን ኢየሱስ ክርስቶስን የሚመለከት፣ ዓይኖቹን በእሱ ላይ የሚያስቀምጥ ሩጫውን ይጨርሳል። ኢየሱስ ክርስቶስ ከሁሉ የላቀ ነውና መልእክቴ ይሄ ነው። ሩጫችንን እንጨርስ። አላለቅም። የጨረሱትን ጀግኖች አስቡ። ራሳችሁን ተመልከቱ። አሸናፊውን ኢየሱስ ክርስቶስን እዩት። በፍጻሜ ከእሱ ጋር መገናኘትና እሱንም ማግኘት ይሆናል። የሰማነውን ቃል እግዚአብሔር ይባርክልን።